ሰላም ሰላም ተመልካቾቻችን፣ እስኪ ዛሬ ደግሞ የቀጣይ tutorial ላሳያችሁ ወጥቻለሁ። እሱ ምንድነው? Oracle 11g እንዴት ነው የሚጫነው የሚለውን ላሳያችሁ እወዳለሁ ማለት ነው። አመሰግናለሁ። Oracle የተለያዩ database ኦች የሚሰሩበት ሶፍትዌር ነው እና Oracle እንዴት ነው የሚጫነው የሚለውን ላሳያችሁ። Oracle 11g setup ኡን download ማድረግ ይኖርብናል። እንዳልኳችሁ setup ኦችን ማወርዳቸው Get Into PC የሚባል site ላይ ነው። ይህ site የተሻለ site፣ የተሻለ ሶፍትዌሮች ያሉት፣ በጣም በቀላሉ መጠቀም የሚያስችል site ነው። አሁን ወደ setup ልውሰዳችሁና የ 11g Oracle እንዴት ነው የሚጫነው የሚለውን ላሳያችሁ ማለት ነው። በመጀመሪያ እንደለመድነው ሶፍትዌር ስንጭን እንደምናደርገው setup ኡን run እናደርጋለን ማለት ነው። Setup ኡን run ካደረግን በኋላ ያሉትን step ኦች አብረን እናያቸዋለን። Oracle extract እያደረገ ነው። 11g Express Edition ተከታተሉት። በጣም አጭር የሆነ አጫጫን ያለው፣ ብዙም ያልተንዛዛ ነውና ተከታተሉት። Setup ጀምረው "Welcome to the installation wizard, Oracle Database 11g Express Edition" እያለ ነው። ስለዚህ next እንለዋለን በቀላሉ። Accept term license agreement ኡን accept እናደርግለታለን። Next። እዚህ ጋር space required on ይላልና space available ያለውን ደግሞ ያስቀምጣል ማለት ነው። Next እንለታለን። እዚህ ጋር enter password, confirm password ይላል። ይህ password ከጫን በኋላ ስንጠቀም ሊጠይቀን የሚችል password ነው ማለት ነው። ስለዚህ ኋላ ሊጠይቀን ስለሚችል ይሄንን እዚህ ጋር የምናስገባውን password መርሳት የለብንም ማለት ነው። የግድ ሶፍትዌሩን ከጫን በኋላ ለመጠቀም እነዚህን password ኦች ማስታወስ ግድ ይላል ማለት ነው። እዚህ ጋር እኔ system ብዬ ሰጠሁት። ታች confirm ን በማድረግ system አልኩት። ስለዚህ በዚህ password ነው ኋላ ላይ Oracle ን ስጠቀም የማስገባ password system system ነው ማለት ነው። Next እንለዋለን። እዚህ ጋር እንደምታዩት አመጥቶታል። የመጨረሻው step install ማድረጉን process ኡን ይቀጥላል ማለት ነው። እንደምታዩት እየጫነ ነው። ስለዚህ ራሱ finish እስከሚል ድረስ መጠበቅ ይኖርብናል ማለት ነው። Oracle 11g እንዴት ይጫናል የሚለውን እያሳየኋችሁ እገኛለሁ። ያለፉት step ኦች በጣም ቀላል ናቸው። ከዚህ በኋላ ምንም የሚቀር የለም። Installation process ኡን በዚህ መልኩ ይቀጥላል ማለት ነው። እንደምታዩት እዚህ ጋር ይመጣል፣ እየጫነ ነው። Oracle Vectors Oracle ብሎ ይመጣል። እዚህ ጋር link ኡን እዚህ ጋር መጥቶታል ማለት ነው። እንደምታዩት እየጫነ ነው ያለው። ስለዚህ የተወሰነ እንጠብቀውና finish ይላል ማለት ነው። ከዛ በኋላ የ Oracle 11g በትክክል ተጭኗል ማለት ይቻላል ማለት ነው።
እንደምታዩት ክቡራን ተመልካቾቻችን፣ database Oracle በዚህ መልኩ installation ጨርሷል ማለት ነው። መጨረሻ ላይ finish እንለዋለን። Database Oracle በዚህ ኮምፒውተር ላይ በትክክል ተጭኗል ማለት ነው። Oracle ጭነን ጨርሰናል። ስለዚህ shortcut ኡ desktop ላይ አለልን። ይህን run አድርገን በትክክል መጫንና አለመጫኑ check እናደርጋለን ማለት ነው። እንደዛ ስናደርገው ይሄኛውን እንደ ይከፍታል ማለት ነው። ስለዚህ Oracle 11g በትክክል እዚህ ኮምፒውተር ላይ ተጭኗል ማለት ነው። ቅድም ስነግራችሁ የነበረው መጀመሪያ installation ስንሰራ የሰጠነው password ነው ማለት ነው። ስለዚህ ያ password እዚህ ላይ የግድ ያስፈልጋል ማለት ነው። እንደምታዩት መጀመሪያ installation ላይ ያየነው password አሁን ላይ ይጠቅመናል ማለት ነው። ስለዚህ ለማንኛውም Oracle ን ጭነን ጨርሰናል። እዚህ ጋር እንደገና shortcut ነበረ፣ እሱን run አድርገን አይተናል። ስለዚህ በቀላሉ Oracle ን database ን ጭነናል ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። ጤና ይስጥልን።